ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም ደግሞ ደማቅ ቅዳሜ ቁርስ እንሰራለን። እንኳን ለሌላ ቅዳሜ ደግሞ በሰላም አደረሰን፣ እግዚአብሔር ይመስገን። በጣም ቆንጆ ተበልቶ የማይጠገብ ቅንጬ እንሰራለን። እዚህ ጋር የቅንጨውን የተከካውን ነው እየለቀምኩ ያለሁት። አጃ፣ ስንዴ፣ ገብስ የፈለጋችሁትን መጠቀም ትችላላችሁ። ቅንጬ ብዙ ጊዜ ብዙ ሰው አይወድም፣ ግን እንደዚህ አድርጋችሁ ከሰራችሁት እንዴት እንደሚጣፍጥ አንወድም የሚሉ ሰዎች ራሱ ይችን ቅንጬ ቀምሰዋት በጣም ብዙ ሰው ወዶታል ማለት ነው። እንግዲህ እሰራለሁኝ እኔ ጾም በሆነ ወቅት አልፎ አልፎም እንደዚህ ደስ ሲለን እሰራለሁ። ልጆችም ይወዱታል። በጣም ቆንጆ ነው። እናጥበዋለን። ሁለት ጊዜ ለቅለቅ አድርጌዋለሁኝ። ከዛ ድስታችን ላይ እንጥዳለን። ጨውና ዘይት አድርገን የነበረውን ውሃ ምጥጥ እስከሚያደርግ ድረስ በዘይቱና በጨው ጥብስ እናደርገዋለን። እንደምታዩት ማለት ነው። ከዛ ውሃ የፈላ ውሃ ጎን ጥጃለሁኝ። የፈላውን ውሃ ጭምር አድርገን በጣም ውሃው ባይበዛ ጥሩ ነው፣ ቡክት እንዳይልብን። ካነሰ የፈላ ውሃ መጨመር እንችላለን። ቀዝቃዛ ውሃ ከጨመርን የባስ ይቦካል ማለት ነው። እየቀቀልን እያለ እየቀመስን አልበሰለም አልበቃውም ብለን ካሰብን የፈላ ውሃ እንደዚህ ፍልት ያለ ውሃ ብንጨምርብን ምንም ችግር የለውም ማለት ነው። እሳታችንን ቀንሰን ቂጡ እንዳይዝ እንዳያር ተጠንቅቀን ማለት ነው። እንደምታዩት ቀነስ ባለ እሳት እሷን እየቀቀልኩኝ እኔ በጎን የምከታተፋቸውን ነገሮች ከታተፍኩ ማለት ነው። ለዛሬ እንግዲህ አብሬ በጎን አብሮ የሚበላ የድርቆሽ ፍርፍር ነው የምሰራው። በጣም ቆንጆ የድርቆሽ ፍርፍር ከቆንጆ ቅንጬ ጋር ያበሻ ቁርስ እንሰራለን ማለት ነው። ዛሬ ቅዳሜ ቀን አርፍደን ተነስተን ስለሆን የምንበላው እንደ ምሳም ቢሆን ችግር የለም ማለት ነው። በተለይ አሁን ደግሞ ሱቅ በጣም የሚኬድበት ጊዜ ስለሆነ በደንብ ጫን አድርገን በልተን መውጣት ጥሩ ነው። በተለይ የሚጾም ሰው የሚበላ የማይገኝም በውጭ ላለ ነው ውጭ ስንወጣ እና በደንብ በልቶ መሄድ ረጅም ሰዓት ውጭ አሳልፈን ብንመጣም አይርበንም ማለት ነው። እንደምታዩ ሽንኩርቱን ለፍርፍሩ ዝም ብዬ ተለቅ ተለቅ ያለ ሽንኩርት ነው የከተፍኩት። ለቅንጨው ደግሞ እንደዚህ ትንሽ ደቀቅ ያለ አድርጌ ብራውን እስኪሆን ድረስ በዘይት እንጠብሳለን። ይሄኛው ለቅንጨው ነው። ከዛ እንደ ሾርባ ማንኪያ ነጭ ሽንኩርት እጨምርበታለሁ። ብራውን እስኪሆን ድረስ ጥብስ አደርገዋለሁ ማለት ነው። እንዳያርብን ተጠንቅቀን አሁንም ግን በደንብ ብራውን እስኪሆን ጥብስ እናደርገዋለን በዘይቱ። ድርቆሽ ከኢትዮጵያ ያመጣሁት የቀይ ጤፍ ድርቆሽ አለኝ። እሱን ነው የምጠቀመው ፈጨውና ማለት ነው። ቲማቲሙን ደግሞ ቲማቲም ቲማቲም እንዳይል ቲማቲሙን እንጨምርና ጥብስ እናደርጋለን። ሰዓት እንሰጠዋለን ቲማቲሙ እስኪጠበስ። እዚህ ደግሞ ሽንኩርታችን ላይ በርበሬ እንጨምራለን። ልክ በርበሬው ከዘይቱ ጋር የሆነ ደስ የሚል ሽታ ይመጣል አይደለ? እሱ እስኪመጣ ድረስ ደረቁን እንደዚህ ጥብስ እናደርገዋለን። ከዛ ጥብስ ካደረግነው በኋላ የፈላ ውሃችንን ጠብ እያደረግን እናበስላለን ማለት ነው። አሁንም በደንብ ጥብስ ካለልን በኋላ ቲማቲማችንን እንጨምራለን። እዚህ ደግሞ ይሄኛው ቲማቲሙ እስኪጠበስ ሰዓት ያው ይፈልጋል ትንሽ፣ እሳቱን ሚዲየም ላይ አድርገን ውሃ ስለሚተፋ ቲማቲሙ ይሄንን ክድን አድርገን እስኪጠበስና እስኪሟሟ ቲማቲሙ ቅንጫችንን እንጨርሳለን ማለት ነው። ይሄንን እንትን እስክንል እዚህ ደግሞ ቲማቲሙ ጥብስ ብሎ ጠብቆናል ማለት ነው። ቅንጫውን ከማድረጋችን በፊት የቀቀልነውን ትንሽ ላላ ማድረግ ያስፈልጋል። ድርቅ ካለ ሙሉ ለሙሉ ቅንጫውን አያዳርሰውም፣ አይጣፍጥም ማለት ነው። ስለዚህ የሆነ ጁሲ የሆነ መሆን አለበት ሶሱ፣ ትንሽ እንደዚህ መረቅ ያለው መሆን አለበት ማለት ነው። እና የፈላ ውሃ እያደረግን ላላ እናደርገዋለን። ቅንጨውን ስንቀላቅለው በደንብ ይዳረስልናል። ጣዕሙ፣ ጨው፣ ቁንዶ በርበሬ አሁን እንጨምራለን። ቁንዶ በርበሬና ጨው እሱ በደንብ ከቅንጨው ጋር ሄዶ ይገናኛል። የሽንኩርቱ የቲማቲሙን ጣዕም ሁሉም ቅንጨው በደንብ እንዲያገኘው እኔ ስለምቆርጠው ነው እንጂ በደንብ ቅንጨውን ልክ ክትፎ ስናቀላቅል እንደምናቀላቅለው በደንብ አድርገን ማቀላቀል አለብን ማለት ነው። የሚበላው ቅንጨ ሁሉ ሶሱ በደንብ እንዲዳረስ ማለት ነው። በደንብ አድርገን እናቀላቅለዋለን። በጣም የሚጣፍጥ በቲማቲም እና በሽንኩርት እንደዚህ ተጠብሶ ሞክራችሁት የማታውቁ ከሆነ ማለት ነው። በጣም በቃ ቅንጫ አልወድም የሚል ሰው ሁሉ በጣም ይወደዋል። አጃ በተለይ ደግሞ በጣም ለጤና ጥሩ ነው። የኔ ጨው ስቀምሰው ትንሽ አንሶት ነበረ። ብዙ ጊዜ ጨው አነስ አድርጌ ነው የምጨምረው። ከዛ የሚፈልጉ ሰው ወይ ይጨምራል ወይ ቀስ እያልን ነው መጠንቀቅ። ከበዛ አንድ ጊዜ አስቸጋሪ ነው። ከዛ በደንብ አቀላቅዬ በደንብ ረጅም ሰዓት ነው እናንተ እንዳይረዝም ቆርጬው ነው እንጂ ጊዜ ሰጥቼ በደንብ አቀላቅዬ ወደ ጎን እናደርጋለን ማለት ነው። ቀዝቀዝ ሲል ትንሽ ጥሩ ነው። እንደምታዩት ደግሞ እዚህ ጋር የፍርፍራችን የድርቆሽ ፍርፍራችን በደንብ ነው ቲማቲሙ የተጠበሰው። ከዛ ነጭ ሽንኩርታችንን እንጨምራለን። ትንሽ ደቂቃ እሱንም ትንሽ ጠበስ እናደርገዋለን። ነጭ ሽንኩርት ቶሎ ነው የሚበስለው። ከዛ ድርቆሹን እንፈጨዋለን ማለት ነው። በፍጥነት የሚደርስ ቁርስ ነው። በዛም በዚህም እያልን አንዱን አንዱን ስንል ቶሎ ነው የሚደርሰው። እንደምታዩት የታሸገ ነው፣ ከኢትዮጵያ የመጣ የነበረ ነው። እንደዚህ ፍጭት አደርገዋለሁ ማለት ነው። ከቅንጨ ጋር ሲሆን እንደዚህ ሲፈጭ ደስ ይላል። ብቻውን ዝም ብሎም ማድረግ ትችላላችሁ፣ ግን ከቅንጨ ጋር ለመብላት የተፈጨው ድርቆሽ የበለጠ ጥሩ ነው ማለት ነው። ከዛ ያው ላላ እናደርገዋለን። እንደምታውቁት ድርቆሽ ብዙ ፈሳሹ ራስ ካላለ ድርቅ ነው የሚለው፣ ንቅ ነው የሚያደርገው ሲበላም። ስንቀላቅል ራስ ብሎ ላላ አድርገን ነው መተው ያለብን። እየመጠጠ ሲሄድ በኋላ እየደረቀ ነው የሚሄደው ማለት ነው። ስለዚህ ከልሰን ስንከልስ ደግሞ በጣም ከቀጠነ አይጣፍጥም፣ ውሃ በጣም ከበዛብን ማለት ነው። ጨውና ቁንዶ በርበሬያችንን እንጨምራለን። ከዛ የፈጨነውን እንደዚህ እሳቱን አጥፍተን ቡክት ነው የሚለው አለበዛ ትኩሱ ላይ ሲሆን እና እያየን ትንሽ ትንሹን እያየን በደንብ ራስ ማለት አለበት። ከዛ ምጥጥ እያደረገው ትንሽ ቆይቶ ራሱ ይደርቃል ማለት ነው። እንደዚህ ራስ ብሎ ነው የምትወው። ከዛ ይደርቃል። በደንብ አድርገን መቀላቀል ማለት ነው። ይሄንኛውንም በጣም ቆንጆ እንደምታዩት ማለት ነው። ከዛ ደግሞ ልጆቹ ምርጫ ሊኖራቸው ይችላል። ለየብቻው ለየብቻው ማጣጣም ሊፈልጉ ይችላሉ። ስለዚህ አንድ ሁለት እኔ እሰራለሁኝ ማለት ነው። እንደምታዩት እንደዚህ ከስር ድርቆሽ አርጌ ከመሃል ደግሞ ቅንጨውን አርጌ አሳምረዋለሁ ማለት ነው። ያው አይንም ደግሞ ደስ ይለዋል አይደለ? ስንበላ ደስ እንዲለን ማለት ነው። ከላይ ደግሞ መልሼ ይሄንን አድርጌ ትንሽ ደቂቃ ጠረጴዛችን እስክናስተካክል ተወት ስናደርገው ቅርጹን ይዞ የሳህኑን ይወጣል፣ ያሳምርልናል፣ ለመብላትም ይመቻል ማለት ነው። ይሄንን ይመስላል እንደምታዩት በጣም ቆንጆ ቁርስ ነው። በፍጥነት ነው የሚደርሰው። ለየብቻ የሚፈልግ ደግሞ ከፈለገ ብዬ እንደዚህ ለብቻ ቀረብኩት ማለት ነው። ይሄንን ይመስላል የዛሬው ቪዲዮ። ከወደዳችሁት like ማድረግ አትርሱ። ሰርታችሁ ሞክሩት። ምሳም ይሆናል። ያላችሁበት ሰላማችሁ ይብዛ። መልካም ጊዜ፣ መልካም ቅዳሜና እሁድ፣ መልካም የእረፍት ቀን። ቻው።